የጂኤምኤም ቴሌቪዥን ተመልካቾቻችን፣ ከጂኤምኤም ቴሌቪዥን የጂኤምኤም መረጃዎቻችን ወደ እናንተ የሚደርሱበት ሰዓት ላይ እንገኛለን። በቅድሚያ አርዕስተ ዜናዎች። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን መዋቅራዊ አስተዳደር አካል የሆነችው የቢሾፍቱ ከተማ በሚገኘው የኩሪፍቱ ማዕከል ላይ የቢሾፍቱ ከተማ አስተዳደር እየወሰደ ያለው ኢ ህገ መንግስታዊ እርምጃ በተመለከተ የኢትዮጵያ ወንጌል አማኞች ቤተ ክርስቲያናት ካውንስል መግለጫ ሰጠ። የኢትዮጵያ ወንጌላዊ ቤተ ክርስቲያን መካነ ኢየሱስ ልማት ኮሚሽን ከፍተኛ የፕሮግራምና የፋይናንስ ቡድኖች ከዋናው መስሪያ ቤት፣ ከአካባቢው ቢሮና ከፕሮጀክት ሰራተኞች ጋር በፕሮግራማዊና ፋይናንስ ነክ ጉዳዮች ላይ ተወያዩ። በጋና ሀገር ታማሌ ከተማ ከ July 7 እስከ 10 ድረስ የአፍሪካ ዊክሊፍ አሊያንስ የፋይናንስ ፎረም ተካሄደ። በሞሮኮ በተካሄደ የሁዋዌ Tech for Good ክፍለ አህጉራዊ ውድድር ላይ የኢትዮጵያ ቡድን አሸነፈ። ከውጭ በሙስና የተዘፈቀውን ካቢኔዎትን ይበትኑ ሲል የኬንያ አብያተ ክርስቲያናት ብሔራዊ ምክር ቤት ለኬንያው ፕሬዚዳንት ዊሊያም ሩቶ ጥሪ አቀረበ። መረጃዎቹን እሱና እያሱ ወደ እናንተ ያደረስኩኝ አብራችሁ ተደርጋለሁኝ። አብራችሁን ሁኑ። የኢትዮጵያ ቃለ ሕይወት ቤተክርስቲያን መዋቅራዊ አስተዳደር አካል የሆነችው የቢሾፍቱ ከተማ በሚገኘው የኩሪፍቱ ማዕከል ላይ የቢሾፍቱ ከተማ አስተዳደር እየወሰደ ያለው ኢ ህገ መንግስታዊ እርምጃ በተመለከተ የኢትዮጵያ ወንጌል አማኞች ቤተክርስቲያናት ካውንስል መግለጫ ሰጥቷል። ዛሬ ሐምሌ 4 2016 ዓ.ም ካውንስሉ በጽህፈት ቤቱ የሰጠውን መግለጫ ሙሉ ቃል እናቀርባለን።
የተከበራችሁ የሚዲያ አካላት፣ በሀገር ውስጥና በመላው ዓለም የምትገኙ የወንጌል አማኝ እምነት ተከታዮች፣ የጌታ ጸጋና ሰላም ባላችሁበት ለሁላችሁም። የዛሬው መግለጫችን በቃለ ሕይወት ቤተ ክርስቲያን ኩሪፍቱ ማዕከል ላይ በቢሾፍቱ ከተማ አስተዳደር እየደረሰ ያለውን የህገ መንግስታዊ በደል የሚመለከት ይሆናል። እንደሚከተለው በጽሁፍ አቀርባለሁ። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን የካውንስሉ መስራች አባልና ከ12 ሚሊዮን በላይ የሚሆን ምዕመን ያላት፣ በሀገራችን ኢትዮጵያ ከ96 ዓመት በላይ መንፈሳዊና ሁለንተናዊ የልማት ስራዎችን ስትሰራ የቆየች ቤተ እምነት መሆኗ ይታወቃል። ቤተ ክርስቲያኒቱ ለምታከናውናቸው የልማት ስራዎች ይረዳ ዘንድ በመላ ሀገሪቱ በሁሉም ክልሎች በህጋዊ መንገድ ማዕከላትን እያለማች የምትገኝ ሲሆን ከእነዚሁ መካከል አንዱ በቢሾፍቱ ከተማ አስተዳደር ስር የሚገኘው የኩሪፍቱ ማዕከል መሆኑን ግልጽ ነው። የኩሪፍቱ ማዕከል በህጋዊ መንገድ ለቃለ ሕይወት ቤተ ክርስቲያን የተሰጠ ሰነድ ያለው ይዞታ ሲሆን የከተማ አስተዳደሩ ከቤተ ክርስቲያኒቱ ይዞታ ላይ 40,000 ካሬ ሜትር የሚሆነውን በኃይል በመቀማት ለሁለት ባለሀብቶች፣ ለግለሰቦች በመስጠት የህገ መንግስታዊ በደል ፈጽሞብናል። ይህንን ጉዳይ አስመልክቶ ከዚህ ቀደም ቤተ ክርስቲያኒቱ ጉዳዩን ለፍርድ ቤት አቅርባ ፍርድ ቤት ቦታው የቃለ ሕይወት ይዞታ መሆኑን ውሳኔ አስተላልፎ ባለበት ሁኔታ የከተማ አስተዳደሩ የግንባታ ሂደቱን ሆን ብሎ እያስተጓጎለ ስለነበረ ጉዳዩን ለሚመለከታቸው የኦሮሚያ ብሔራዊ ክልላዊ መንግስት እና ለፌዴራል መንግስት አቅርበን በከፍተኛ አመራር ደረጃ ኮሚቴ ተዋቅሮ ጉዳዩ በዝርዝር በጥልቀት እየታየ ባለበት ሁኔታ ትላንት ሐምሌ 3 ቀን 2016 ዓ.ም የከተማ አስተዳደሩ የቤተ ክርስቲያኒቱን ይዞታ በመጣስ ግቢ ውስጥ በመግባት ወታደሮችንና ሌሎች የታጠቁ ኃይላትን ይዞ እንዲሁም የመሬት አስተዳደር ባለሙያዎችን በመጨመር ወደ ቤተ ክርስቲያኒቱ ይዞታ በመግባት ችካል በማስቀመጥ የቤተ ክርስቲያኒቱን ይዞታ ለግለሰቦች በማስተላለፍ ህገወጥ ተግባር ፈጽሟል። ጥያቄው ልማት ከሆነ ለምን ቤተ ክርስቲያኒቱ እንድታለማ ቅድሚያ አይሰጣትም የሚለው ሀሳብ ሁላችን የሚያግባባ ሲሆን ቤተ ክርስቲያኒቱ ከፍተኛ ገንዘብ በመመደብ ሙሉ በሙሉ ግቢውን ወደ ልማት በመቀየር ረገድ እየሰራች ባለችበት በዚህ ወቅት ለዓመታት በይዞታነት የያዘችውን ንብረት በኃይል በመቀማት የተወሰደው እርምጃ አንድ ቤተ ክርስቲያንን፣ አንድ ቤተ እምነትን፣ ጥቂት የወንጌል አማኝ እምነት ተከታዮችን ብቻ ሳይሆን 35 ሚሊዮን የሚቆጠረውን የወንጌል አማኝ የሚያሳዝን ተግባር መሆኑን ተመልክተናል። በመሆኑም መላው የወንጌል አማኞች በሀገር ውስጥና በመላው ዓለም የምትገኙ የሚዲያ አካላት ይህ ጉዳይ የሕልውናችን ጉዳይ በመሆኑ ሕገ መንግስታዊ መብታችንን እስከሚከበር ድረስ ለሚመለከታቸው ለክልሉና ለፌዴራል መንግስት አካላት ጥያቄያችን ከማቅረብ ባሻገር ፍትህ እስከምናገኝ ድረስ የሚከፈለውን መስዋዕትነት ሁሉ በመክፈል አቅም የፈቀደውን ሁሉ እንድናደርግ ጥሪያችንን እናስተላልፋለን። በመሆኑም የሚመለከታችሁ የኦሮሚያ ብሔራዊ ክልላዊ መንግስት ከፍተኛ አመራሮችና የፌዴራል መንግስት አካላት ከፍተኛ አመራሮች ይህ ጉዳይ በማንኛውም የእምነት ተከታዮች ላይ ፈጽሞ ሊደረግ የማይታሰብ እንዲሁም የወንጌል አማኝ እምነት ተከታዮች ላይ ሆን ተብሎ የተነጣጠረ በታችኛው የመንግስት መዋቅር ላይ ተቀምጠው ሕዝብ እንዲያገለግሉበት የተሰጣቸውን ስልጣን ያለ አግባብ በሚጠቀሙና የሀገርና የሕዝብን ሰላም በማይፈልጉ አካላት በልማት ሰበብ እየተሰራ ያለውን ሕገ መንግስቱን የጣሰ ስራ እንድታስቆሙልን እየጠየቅን የቤተ ክርስቲያኒቱ ከፍተኛ አመራሮችም ጉዳዩን ለመከታተል በሄዱበት በዚያው በቢሾፍቱ ከተማ ኩሪፍቱ ማዕከል ግቢ ውስጥ የታጠቁ ኃይሎች ግቢ ውስጥ ገብተው የማፈንና የማሸማቀቅ ስራም የተሰራ በመሆኑ መንግስት አስቸኳይ ምላሽ እንዲሰጠን ከቅዱሳን የሚጠበቀው ጸሎት ነው፣ ሀሳብ ነው። እንደ ወንጌል አማኞች በጋራ በህብረት መቆም። የወንጌል አማኞች ሁሉ ፓስተር አይደለም፣ ሁሉ ቄስ አይደለም፣ ሁሉ ወንጌላዊ አይደለም። በተለያየ ሙያ ዘርፍ በተለያየ የመንግስት ኃላፊነት ላይ የተቀመጡ በተለያየ የንግድ ስራ ላይ የተሰማሩ አሉ። ሁሉም ሰው ባለበት ስፍራ ሁሉ ለቤተ ክርስቲያን ድምፅ መሆን ያስፈልጋል። መሸማቀቅ፣ መፍራት አስፈላጊ ነው ብለን አናምንም። ከጸሎት ባሻገር ሁሉም የወንጌል አማኝ ባለበት ስፍራ ሁሉ አስተዋጽኦ ሊያደርግ ይገባል። የታጠቁ አካላት ወደ ግቢ ገብተው እርምጃ መውሰድ የጀመሩት አሁን አይደለም። ከደርግ ስርዓት ጀምሮ በየጊዜው ለወንጌል አማኝ እምነት ተከታዮች ክፉ ጥላቻ ያላቸው፣ ዛሬም መጤ አድርገው የሚያስቡ፣ እምነቱን 35 ሚሊዮን የሚቆጠረውን ሕዝብ እጅግ የሚንቁ ግለሰቦች ወይ ደግሞ ጥቂት ቡድኖች መንግስትንም ተቋምንም ሊወክሉ የማይችሉ አካላት አሉ። ወደፊትም ሊሆኑ ይችላሉ። እኛ በዋነኛነት ወንጀልን በወንጀል አንከላከልም። ሀገሪቷ ላይ ሕግ እንዳለ እናምናለን። የፍትህ ስርዓቱን በሚገባ እንጠቀማለን። የአስተዳደር መዋቅሮችን በሚገባ እንጠቀማለን። ድምፃችንን ሁላችንም በጋራ እናሰማለን። ግቢያችን ውስጥ በኃይል ሲገቡ ድንጋይ ይዘን፣ ኮብልስቶን ይዘን፣ ገጀራ ይዘን ወጥተን ከግቢ ውጡልን ብለን ግጭት አልፈጠርንም። ያደረግነው ለሚመለከታቸው መንግስት አካላት ማመልከት ነው። በእርግጥ የትኛውም የእምነት ተቋም ውስጥ እንደዚህ አይነት ድርጊት አይፈጸምም። የኃይል እርምጃዎች ስለሚወስዱ ወንጌላውያን በባህሪያችን የመጣንበትን trend ችግሮች በሚፈጠሩ ጊዜ አንድ መጸለይ፣ ሁለት ለሚመለከታቸው አካላት ማስገባት ነው። አሁን ላይ ግን ህዝቡ ጠያቂ፣ ሞጋች፣ ለምን ሆነ የሚል፣ በሌላው እምነት ላይ የማይደረግ በእኛ እምነት ላይ ለምን ተፈጸመ የሚል ጥያቄዎች የማንሳት ሂደቱ ጠንክሮ ቀጥሏል። ህጉን ባልጣሰ መንገድ፣ ህገ መንግስቱን ባልተጣረሰ መንገድ፣ የሰው ህይወትን አደጋ ላይ በማይጥል መንገድ፣ ንብረትን አደጋ ላይ በማይጥል መንገድ ግን ማንም ከህግ በታች እንደሆነ ስለምናምን የትኛውም ከንቲባ፣ የትኛውም የታጠቀ ኃይል፣ ጸጥታ ድንበር የሚያስከብር፣ ከተማ የሚጠብቅ አካል እኛን ነው የሚጠብቀን። ሌላ የሚጠብቀው አካል የለም። እኛን ሊጠብቅ፣ ከተማን ሊጠብቅ፣ ከተማ ውስጥ ያለውን ንብረት ተቋም ሊጠብቅ የተመደበ አካል ያንን እንደ ሌላ ሁለተኛ ዜጋ እንዳላችሁት አድርጎ ቤተ ክርስቲያን ግቢ ውስጥ ገብቶ የኃይል እርምጃ ወስዳለሁ ሲል እኛ ህገ መንግስታዊ መብቱን በመጠቀም የፍትህ ስርዓቱን በመጠቀም አድርገናል። ዛሬ ጠዋት የቤተ ክርስቲያኒቱ መሪዎች፣ ከፍተኛ አመራሮች የተፈጠረውን ችግር ለማየት በሄዱበት ታጣቂዎች ገብተው ወስደዋቸዋል። በሰዓቱ ስሜት የተቀላቀለበት እንቅስቃሴ ቢደረግ በቢሾፍቱ ከተማ የሚገኙ ወንጌላውያን ወጥተው መሪዎቻችን መውሰድ አትችሉም ብሎ ቢከራከሩ ግጭት ይፈጠራል፣ የሰው ሕይወት ሊጠፋ ይችላል።
እኛ እነርሱ በሄዱበት መንገድ ብንሄድ ለሀገር ሰላም ተጨማሪ ሁከት መፍጠር አስፈላጊ ነው ብለን ስለማናምን መፍታችንን መጠቀም ስላለብን ከሚመለከታቸው መንግስት አካል ጋር ተደዋውለን የወሰዱት ሰዎች አንድ ቦታ ደርሰው መልሰው ለቋቸዋል። ግን ያለ አግባብ ፓትሮል ይዞ መጥቶ፣ መኪና ይዞ መጥቶ መሪዎችን እንደ ወንጀለኛ እንደ ሌባ ጭኖ የአንድ ትልቅ ተቋም መሪዎችን ማንቋሸሽ፣ ማፈን ይሄ በህግ ያስጠይቃል። የህግ ስርዓቱን እንቀጥልበታለን። ማንንም ሰው ከተጠያቂነት ጥፋት ያላቸው አካላት እንዳይጠየቁ የሚከለክል ህግ ስለሌለ ማለት ነው። ሌላው መግለጫዎች በየጊዜው ይሰጣሉ። የሚሰጡ መግለጫዎች ጥሩ ውጤት አላቸው። በሀገራችን ኢትዮጵያ አንዳንድ ጊዜ በሁሉም ሃይማኖት ተቋማት ላይ፣ አልፎ አልፎ ደግሞ በተናጥል፣ አብዛኛውን ደግሞ በወንጌል አማኞች ላይ በደሎች ይደርሳሉ፣ ይታወቃል። ቤተ ክርስቲያን ማቃጠል፣ ምዕመናንን መደብደብ፣ ጸሎት ላይ ያሉ መግደል፣ እነዚያን ነገሮች አሉ። መንግስትን አሁንም አይወክሉም። መንግስትን አይወክሉም። የሰጠናቸው መግለጫዎች ከዚህ ቀደም ፍሬ አፍርተው የሚመለከታቸው የክልልና የፌዴራል መንግስት አካላት ኮሚቴ አዋቅሮ በከፍተኛ አመራር ደረጃ የሚመራ ኮሚቴ ተዋቅሮ ካውንስሉም ሰው ወክሎ አባል የሆነበት የተወረሱ ቤቶች በአስተዳደራዊ ችግር ውስጥ ያሉ ቦታዎችን አስመልክቶ መቃብር ስፍራን አስመልክቶ everything ነገሮችን የሚመረምር የሚያጠና ኮሚቴ ተዋቅሮ በፌዴራል ደረጃ በከተማ አስተዳደር ደረጃ በየክልሉ ተዋቅሮ ጥሩ ስራ የተሰራ ነው ያለው። ከዚህ ቀደም official ጥያቄ ጠይቀን ምላሽ ባላገኘንባቸው መግለጫዎችን በሰጠንባቸው በሁሉም ጉዳዮች ላይ ሁሉም ጉዳዮች የሚመለከታቸው ፌዴራል አካላት ይዘውት ምላሽ ለመስጠት ምክክር ተደርጎ investigate ተደርጎ ጥናት ተደርጎ በአዲስ አበባም ከአዲስ አበባም ውጭ ያለው በተለይ አሁን ችግር የተፈጠረበት የቢሾፍቱ ከተማ አስተዳደር ከንቲባ የሚመራው ከተማ ውስጥ ያለው የቃለ ሕይወት ኩሪፍቱ ማዕከል ግቢ ደርሰን አይተን ከንቲባውም ምክትላቸውም ሌሎች የእሳቸው ተወካዮችን ባሉበት መንግስት የፌዴራል መንግስት ያዋቀረው ግብረ ኃይል ተገኝቶ አንድ ወር አልሞላውም አይተን ላዋቀረው አካል ሪፖርት ቀርቦ ምላሽ እየጠበቅን ያለ ነው። ይሄ የተደረገው መግለጫዎቻችንም ያቀረብነው ጥያቄም በፌዴራል መንግስት ደረጃ ተሰሚነት እንዳገኙ ያሳየናል። አልተሰማም ማለት አንችልም። ውጤቱ ምንድነው? የጠበቅን ያለ ነው። የከተማ አስተዳደሩ የመንግስት መዋቅር እንደመሆኑ መጠን ይህ ኮሚቴ አነጋግሮት አጥንቶ ያቀረበውን ጥናት የሚመለከተው በላይ አካል አይቶ ውሳኔ እስከሚሰጥ መጠበቅ ነበረበት። በዚህ መሃል ትናንት ሐምሌ 3 ወደ ቃለ ሕይወት ኩሪፍቱ ማዕከል በመግባት እዛ ግቢ ያሉትን ሰራተኞች በማባረር በማሸማቀቅ ጥበቃዎችን በማባረር እንደዚህ አይነት ተግባር ፈጽሟል። ፊት ለፊት ያሉ የሚፈልጓቸውን ቦታዎች ችካል ተክለው አንድ ባለሀብት ጠርተው ድንበር እስከዚህ ድረስ ነው፣ ይሄን ያንተ ድንበር ማጠር ትችላለህ ተብሎ ወታደር ይዘው አድርገዋል። ይሄ ታሪካዊ ቅራኔ በህዝብና በመንግስት መካከል ይፈጥራል። መታወቅ ያለበት ነገር ይሄ ነው። አንተውም ቦታውን ለወሰዱ አካላትም ቤተክርስቲያን ከቤተክርስቲያን ተቀምጦ ተቆርሶ ለተሰጣቸው አካላትም ከባድ ነው። ለሚያለሙትም አካላት ጥያቄውን የልጅ ልጅ ድረስ ከዘመን ዘመን የሚሻገር ጥያቄ አድርገን እንተዋዋለን እንጂ ይሄ ጥያቄ መቼም የሚቋጭ አይደለም። እንደዚህ አይነት ኢሹዎች የህልውና ጉዳዮች ስለሆኑ አንተውም። ነገር ግን ይሄ ችግር ሲፈጠር ግቢ ከገቡት ሰዎች ጋር ሌላ ግብግብ ፈጥረን በሰውና በንብረት ላይ ጉዳት እንዲደርስ ስለማያስፈልግ የካውንስሉ ከፍተኛ አመራሮች በዚህ ጉዳይ ላይ ተመካክረው ለሚመለከታቸው መንግስት አካላት በማመልከት ፍትህ ስርዓቱ እንዲከበር እናደርጋለን የሚል ተይዞ የህግ ባለሙያዎች ከትላንት ጀምሮ የተጀመረውን የፍርድ ቤት ሂደት የማስቀጠልና ቦታው ላይ ያቀረብነው ጥያቄ እስኪመለስ ድረስ ቅሬታችን ለፍርድ ቤት ማቅረብ በተጨማሪም ለሚመለከታቸው አስተዳደር አካላት በማቅረብ ውሳኔ እንዲሰጥ እየተሰራበት ነው የሚገኘው። በተለያዩ ቦታዎች እንዲህ አይነት ችግሮች አሉ።
መቼ ነው የሚቀረፉት? እንግዲህ እንደ ሀገር አመለካከታችን የህሊና ውቅራችን ሊቀየር ያስፈልጋል። እምነት እኩል ነው። ሃይማኖት እኩል ነው። የሃይማኖት ነጻነት በሀገራችን አለ ብለን ካበቃን እኛ ቁጥራችን አናሳ በሆነባቸው አካባቢዎች ላይ ልንሰደድ ልንገፋ አይገባም። ወይም ከተማውን የሚያስተዳድረው ባለስልጣን የወንጌል አማኝ ተከታይ ባልሆነበት፣ ከንቲባው ወይም አስተዳዳሪው የወንጌል አማኝ እምነት ተከታይ ባልሆነባቸው ቦታዎች ላይ ልንገፋ አይገባም ብለን እናምናለን። እዛ የተቀመጠው ባለስልጣን እምነቱን ሳይሆን ማራመድ ያለበት የመንግስትን ስርዓት ነው። አሁን እየተደረገ ያለው ባለስልጣናት እምነታቸውን መሰረት በማድረግ የወንጌል አማኝ የሚባለውን ተቋም ቤተ ክርስቲያን ከስር ከመሰረቱ ማጥፋት ነው። ይሄ በደርግ አልተቻለም። ወንጌል በባህሪው ሲያሳድዱት የሚበዛ ሲያቃጥሉት የሚሰፋ እንጂ አንድ ከንቲባ ተነስቶ የሆነ ቦታ ስለቀማ የሚዳፈን ወንጌልም የለም፣ የሚጠፋ ወንጌልም የለም። ይሄ ሊታወቅ ይገባል። በመጣንበትም በሀገራችን ኢትዮጵያ ባለን ታሪክም ስደት ነበረ፣ ግርፊያ ነበረ፣ ቅሚያ ነበረ፣ ጭካኔው ነበረ። ግን ወንጌል አለ። ዛሬም ቤተክርስቲያን አለ። አሁን ቤተክርስቲያን የሚያሳድዱ ሰዎች እነሱ ይጠፋሉ፣ ወንጌል ደግሞ ይቀጥላል። ትውልዱ ይህንን ሀሳብ ይዞ ያስቀጥላል። ጥያቄያችንም እንቀጥላለን። እነሱም ተጽዕኗቸውን ቢያቆሙ ጥሩ ነው። ካላቆሙ እነሱም ይቀጥላሉ፣ እኛም እንቀጥላለን። ግን አቤት ማለታችንን መሞገታችንን እስከምን ድረስ ነው የሚለው ምናልባትም ሰላማዊ ሰልፍ እስከ መውጣት ድረስ ህገ መንግስታዊ መብታችንን እናስከብራለን ማለት ነው። ህዝቡ ባለበት ስፍራ ሁሉ በመላ ሀገሪቱ ለቤተ ክርስቲያን ድምፅ በመሆን ሰላማዊ ሰልፍ እስከ መጥራት ድረስ ህገ መንግስታዊ መብታቻችንን እናስከብራለን ማለት ነው። Normally በወረቀት ተናግረን መግለጫ ብቻ ሰጥተን የአንድ ቀን የአንድ ሳምንት መግለጫ አድርገን የምናቆመው እንዳልሆነ በዚህ አጋጣሚ እንድታውቁ ያስፈልጋል። ፍርድ ቤት የተጀመረ ሁኔታ አለ። ፍርድ ቤት ቦታው ንብረቱ የኢትዮጵያ ቃለ ሕይወት ቤተክርስቲያን የኩሪፍቱ ማዕከል መሆን ወስኗል። ውሳኔ አስተላልፏል። So ፍርድ ቤት ከወሰነ በኋላ የከተማ አስተዳደሩ ፍርድ ቤትን ውሳኔ አያከብርም ወይ? አያከብርም፣ አይቀበልም። ይሄም ብቻ አይደለም። በቢሾፍቱ ከተማ የሙሉ ወንጌል ቤተክርስቲያን ላይም እንደዚሁ አይነት በደል ደርሶ ፍርድ ቤት ለቤተክርስቲያኒቱ ወስኖ የፍርድ ቤት ትዕዛዝ አይቀበልም የቢሾፍቱ ከተማ አስተዳደር። ስለዚህ መንግስትን ነው የሚወክለው ካል እኛ አሁንም በሙሉ ሀሳባችን የምንለው እዛ ጋር ያለው አስተዳደር በልማት ስም ሀገር እያለማው ነው በማለት ከግል ኢንቨስተሮች ጋር በመሻረክ ለግል ጥቅማቸው ኪሳቸውን ለማደለብ ህዝብን ከመንግስት ጋር በማጣላት ህዝብ በመንግስት ላይ እንዲነሳሳ በማድረግ ሰላም በሀገር እንዳይሰፍን፣ ሰላም እንደ ህዝቡ የሰላም አምባሳደር እንዳይሆን ቅሬታ በህዝብ ውስጥ እንዲያድር በማድረግ ሆን ተብሎ ተቀነባብሮ የሚሰራ የጥቂት ሰዎች ቅንብር እንደሆነ ነው የምናስበው። ከንቲባው ይሄንን ማስተካከል ይችላል። ካቢኔው ይሄን ማስተካከል ይችላል። ከተማ ውስጥ ብዙ ቦታዎች አሉ የሚለሙ። ለምንድን ነው ቤተክርስቲያን ግቢ መምጣት የተፈለገው? ለምንድን ነው ቤተክርስቲያኒቱ እንድታለማ ጊዜ ማይሰጣት፣ እድል ማይሰጣት? ደግሞም አሁን እያለማች ነው ሙሉ ግቢውን ቤተክርስቲያኒቱ። አላለማም አልቻለች አላለች፣ አቅም የለኝም አላለች። ይህ በሆነበት ሁኔታ ግለሰብ አምጥቶ ቤተክርስቲያን ግቢ ውስጥ በማስገባት ቆርጦ የቤተክርስቲያን ይዞታ መስጠት ይሄ እንደ ቀላል የሚታይ አይደለም። ምናልባትም በቀጣይ ምን አይነት እርምጃዎች እንወስዳለን የሚለውን ሀሳብ የተከታተልን ጉዳዩን ለሚዲያ አካላት ይፋ የምናደርግ ይሆናል። አንዲት ኢንች መሬት ከዛች ቦታ ላይ ተቆርጦ ለግለሰብ አይሰጥም፣ ሊሰጥም አይችልም። ግለሰብ በዛ ግቢ ቤተክርስቲያን ውስጥ ገብቶ ሌላ ፋብሪካ ሊያቋቁም አይችልም። መንግስት ልማት ይስጥ፣ እኛ ልማቱ አንቃወምም። የልማት ቦታዎች ብዙ አሉ። ቢሾፍቱ ከተማ ውስጥ ቃለ ሕይወት ግቢ ብቻ አይደለም የልማት ቦታ ያለው። ከተማ በሙሉ ሰፊ ቦታ አለ። መሀል ከተማ ላይ ቦታዎች አሉ። እዛ ማልማት ይችላሉ። ከዚህ ውጭ ግን የቤተ ክርስቲያኒቱን ግቢ ለቀው እንዲወጡ በዚህ አጋጣሚ ለቢሾፍቱ ከተማ አስተዳደር ከንቲባና ለእሳቸው ካቢኔ የምናስተላልፈው መልእክት ከቤተ ክርስቲያን ላይ እጃቸውን እንዲያነሱ ነው። ከቤተ ክርስቲያን ላይ እጃቸውን እንዲያነሱ መልእክታችን እናስተላልፋለን።
ሰልፋቸው፣ ውጊያቸው ቤተ ክርስቲያንን ከሚመራው ከእግዚአብሔር ጋር እንደሆነ ሊያውቁ ይገባል። በዚህ ጉዳይ እግዚአብሔርም ሕዝብም ዝም አይልም። ይሄ የብዙ ሰዎች ጸሎት ያለበት ነው እና ሆን ተብሎ ቤተ ክርስቲያን ማሳደድ ተገቢ አይደለም። አንዴ በመቃብር ስፍራ፣ አንዴ በሙሉ ወንጌል ቤተ ክርስቲያን፣ አንዴ በቃለ ሕይወት ቤተ ክርስቲያን እየመጡ ይህን ማድረግ ተገቢ አይደለም። ለምንድን ነው እዛ ከተማ ውስጥ ሰፋፊ ይዞታ የያዙ የሃይማኖት ተቋማቶች አሉ። ለምን ይነሱ ሄደው ለልማት አልሰጡም? ቢሾፍቱ ከተማ ውስጥ ሰፋፊ ቦታ የያዙ፣ ምናልባትም ከቃለ ሕይወት በላይ የያዙ፣ ከሙሉ ወንጌል በላይ የያዙ የሃይማኖት ተቋማት አሉ፣ ግለሰቦች አሉ። ለምን እርሱን አልሰጡም? ለምን አለማ የሚል ጥያቄ እዛ አልቀረበም። ዛፍ የሞላበት ነው፣ ሄደን አይተናል፣ ጎብኝተናል። ለምንድን ነው እሱን ለግለሰብ ያልሰጡት? ምን ታስቦ ነው ሁለቱ የቃለ ሕይወትና የሙሉ ወንጌል ቤተክርስቲያን ግቢ ላይ ትኩረት ተደርጎ እየተሰራ ያለ የሚለውን ለከተማው ከንቲባው ይህን መልእክት ማስቀመጥ እንፈልጋለን። መብታችንን ለማስከበር የሚያስከፍለው መስዋዕትነት ሁሉ በመክፈል እስከ መጨረሻው እንሄዳለን። አመሰግናለሁ።
የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ልማት ኮሚሽን ከፍተኛ የፕሮግራምና የፋይናንስ ቡድኖች ከዋናው መስሪያ ቤት፣ ከአካባቢው ቢሮና ፕሮጀክት ሰራተኞች ጋር በፕሮግራማዊና ፋይናንስ ነክ ጉዳዮች ላይ ተወያዩ። ቡድኑ በኮንሶና ቡርጂ የሚካሄዱ የመስኖ ስራዎችን ጎብኝቷል። ከ2200 በላይ አባወራዎችን ተጠቃሚ የሚያደርግና ወደ 2200 ሄክታር የሚጠጋ የመስኖ ልማት በአካባቢው ከፍተኛ የጎርፍ አደጋ ተጋላጭ ማህበረሰብን ተጠቃሚ የሚያደርግ ነው። ቡድኑ ግንባታዎቹን በመጎብኘት የግንባታ ስራዎችን ለማጠናቀቅ በሚቻልበት መንገድ የተወያየ ሲሆን፣ የታቀዱ ፕሮጀክቶችን ማጠናቀቅ የታለሙትን ማህበረሰቦች ኑሮ ለማሻሻል አስፈላጊ መሆኑ ተገልጿል። በጋና ሀገር ታማሌ ከተማ ከ July 7 እስከ 10 ድረስ የአፍሪካ ዊክሊፍ አሊያንስ የፋይናንስ ፎረም ተካሄደ። በአፍሪካ ከሚገኙ 18 የአሊያንሱ አባል ሀገራት ውስጥ የፋይናንስ አያያዝና ልምድ ካላቸው መልካም ተሞክሮ እንዲያካፍሉ የተመረጡት አራቱ ማለትም የኢትዮጵያ ወንጌላዊ ቤተክርስቲያን መካነ ኢየሱስ አስተዳደርና ፋይናንስ መምሪያ፣ የኬንያ መጽሐፍ ቅዱስ ትርጉምና ጥናት፣ የደቡብ አፍሪካ ዊክሊፍና የጋና መጽሐፍ ቅዱስ ትርጉምና ጥናት ኢንስቲትዩት ልምዳቸውን አካፍለዋል። የአሊያንሱ አባል ሀገራትም ልምዱን እንዲቀስሙና ልምዳቸውን ለማዳበር ጥሩ ተሞክሮ እንደሆናቸው በፎረሙ ፍጻሜ ላይ ተናግረው፣ በመጨረሻም የአላያንሱ ዳይሬክተር ሚስ ፓውሊን ወይሪሙ ስለነበረው ተሳትፎ አመስግነው የተሳትፎ ምስክር ወረቀት አበርክተዋል። የዜናው ምንጭ የቤተ ክርስቲያኒቱ መረጃ ገጽ ነው። መረጃዎቻችን ወደ እናንተ መድረሳቸውን ቀጥለዋል። አብራችሁን ሁኑ። በሞሮኮ በተካሄደው የሁዋዌ Tech for Good ክፍለ አህጉራዊ ውድድር ላይ የኢትዮጵያ ቡድን አሸነፈ። በሞሮኮ በተካሄደው የሁዋዌ Tech for Good ክፍለ አህጉራዊ ውድድር ላይ የኢትዮጵያ ቡድን አንደኛ በመሆን አሸንፏል። ከምስራቅ፣ ሰሜን፣ ምዕራብና መካከለኛው አፍሪካ የተውጣጡ 17 ሀገራትን ያሳተፈው የሁዋዌ Seeds for the Future 2024 የቴክኖሎጂ ስልጠና መርሃ ግብር በሞሮኮ ኢሳውራ ከሰኔ 26 እስከ ሐምሌ 2 ቀን 2016 ዓ.ም ተካሂዷል። ኢትዮጵያም ከ8 ዩኒቨርሲቲዎች የተውጣጡ 10 ተማሪዎችን በስልጠናው ያሳተፈች ሲሆን፣ አምስት ተማሪዎችን የያዘው የኢትዮጵያ አንድ ቡድን የሁዋዌ Tech for Good ክፍለ ሀገራዊ ውድድር ላይ አሸንፏል። ተሳታፊ ተማሪዎቹ በ28 ቡድኖች ተከፋፍለው ለውድድር የሚሆኑ ፕሮጀክቶችን ያዘጋጁ ሲሆን፣ የኢትዮጵያ ቡድን የሞሮኮ ቡድንን አስከትሎ አንደኛ ደረጃን በመያዝም አጠናቋል። በዚህም ያሸነፉት ኢትዮጵያና ሞሮኮ በ2025 ለሚካሄደው ዓለም አቀፍ ፍጻሜ ወደ ቻይና ያቀናሉ ተብሏል። በፈረንጆቹ 2008 በሁዋዌ የተጀመረው መርሃ ግብሩ ተሰጥኦን ለማዳበር፣ የእውቀት ሽግግርን ለማሳደግና በዲጂታል ማህበረሰብ ግንባታ ውስጥ ተሳትፎን ለማበረታታት እያገዘ መሆኑን ተገልጿል። ሁዋዌ በኢትዮጵያ ፕሮግራሙን ከትምህርት ሚኒስቴር ጋር በመተባበር እንደሚሰራ መግለጹን ከሁዋዌ ኢትዮጵያ የተገኘው መረጃ ያመላክታል። የዘገበው ደግሞ ፋና ነው። በመጨረሻም ከውጭ ወዳገኘነው መረጃ ስናልፍ፣ በሙስና የተዘፈቀውን ካቢኔዎትን ይበትኑ ሲል የኬንያ አብያተ ክርስቲያናት ብሔራዊ ምክር ቤት ለኬንያው ፕሬዚዳንት ዊሊያም ሩቶ ጥሪ አቀረበ። ምንም እንኳን ፕሬዚዳንት ዊሊያም ሩቶ የፋይናንስ ረቂቅ አዋጁን ቢሰርዙም ተቃውሞ ግን ቀጥሏል። የኬንያ አብያተ ክርስቲያናት ፕሬዚዳንቱ ካቢኔያቸውን እንዲበትኑም ጠይቀዋል። የቤተ ክርስቲያኒቱን መሪዎችና በርካታ ኬንያውያን ሩቶ በሀገሪቱ የተንሰራፋውን ሙስና እንዲያጸዱ ጥሪ እያቀረቡ ይገኛሉ። የኬንያ አብያተ ክርስቲያናት ብሔራዊ ምክር ቤት የሩቶ አስተዳደር በመጥፎ አመራርና የሙስና ክሶች ተጨማልቋል በማለት የተቃውሞውን ድምፅ መቀላቀሉ ተሰምቷል። ፕሬዚዳንቱ በራሳቸው አንደበት ካቢኔያቸው ብቃት እንደሌለውና አብዛኞቹ የካቢኔ አባላቶች ሙስና ውስጥ የተዘፈቁ ናቸው በማለት የተናገሩ ሲሆን፣ ኬንያውያንም ካቢኔውን የመበተኛ ጊዜ አሁን ነው እያሉ ነው ሲል ገልጿል። በኬንያ የፋይናንስ ረቂቁ ባስነሳው ተቃውሞ ቢያንስ 40 ሰዎች መገደላቸው፣ 380 ሰዎች መጎዳታቸው፣ ተቃዋሚዎችም ፓርላማውን በመውረር የምክር ቤት አባላት እንዲሸሹ ከሆኑ በኋላ ሩቶ ረቂቁን ውድቅ ማድረጋቸው ይታወቃል። መረጃው የቪኦኤ ነው። ለዕለቱ የያዝናቸውን የጂኤምኤም መረጃዎቻችንን ከማጠናቀቃችን በፊት አርዕስተ ዜናዎቹን እናስታውሳችሁ። የኢትዮጵያ ቃለ ሕይወት ቤተክርስቲያን መዋቅራዊ አስተዳደር አካል የሆነችው የቢሾፍቱ ከተማ በሚገኘው የኩሪፍቱ ማዕከል ላይ የቢሾፍቱ ከተማ አስተዳደር እየወሰደ ያለው ኢ ህገ መንግስታዊ እርምጃ በተመለከተ የኢትዮጵያ ወንጌል አማኞች ቤተክርስቲያናት ካውንስል መግለጫ ሰጠ። የኢትዮጵያ ወንጌላዊ ቤተክርስቲያን መካነ ኢየሱስ ልማት ኮሚሽን ከፍተኛ የፕሮግራምና የፋይናንስ ቡድኖች ከዋናው መስሪያ ቤት፣ ከአካባቢ ቢሮና ከፕሮጀክት ሰራተኞች ጋር በፕሮግራማዊና ፋይናንስ ነክ ጉዳዮች ላይ ተወያዩ። በጋና ሀገር ታማሌ ከተማ ከ July 7 እስከ 10 ድረስ የአፍሪካ ዊክሊፍ አሊያንስ የፋይናንስ ፎረም ተካሄደ። በሞሮኮ በተካሄደ የሁዋዌ Tech for Good ክፍለ አህጉራዊ ውድድር ላይ የኢትዮጵያ ቡድን አሸነፈ። ከውጭ፣ በሙስና የተዘፈቀውን ካቢኔዎትን ይበትኑ ሲል የኬንያ አብያተ ክርስቲያናት ብሔራዊ ምክር ቤት ለኬንያው ፕሬዚዳንት ዊሊያም ሩቶ ጥሪ አቀረበ። ለዕለቱ የያዝናቸው የጂኤምኤም መረጃዎቻችን ይህን ይመስሉ ነበር። መረጃዎቹን የሱና እያሱ ወደ እናንተ ያደረስኩኝ አብራችሁ ከተደረግኩኝ፣ መረጃዎቹን ያዘጋጀችላችሁ ደግሞ ነጻነት አቁማ ነበረች። ከቀሪ የጂኤምኤም ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።